فإن آمنوا بمثل ما آمنتم به فقد اهتدوا، وإن تولوا فإنما هم في شقاق، فسيكفيكهم الله وهو السميع العليم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ የተለያየ የቁርአን አንቀጹ ላይ አንድ እንድንሆን፣ መለያየት እንደሌለብን፣ ዲንን አጥብቀን መያዝ እንዳለብን አላህ ስብሓነሁ ወተዓላ መክሮናል። ዲናቸውን የሚለያዩ ሰዎች አላህ ዘንድ ቅጣት የሚጠብቃቸው መሆኑን አላህ ስብሓነሁ ወተዓላ ተናግሯል። ነቢዩም ዓለይሂ ሰላት ወሰላም በአላህ ዲን ላይ አንድ እንድንሆን፣ ክፍፍል የሚባለውን ነገር እንድንርቅ፣ ቁርአን ሐዲስን አጥብቀን እንድንይዝ፣ የሰሃቦችን ፈለግ እንድንከተል መክሮናል። ቀጥሎም ሰሃቦች ሪድዋኑላሂ ተዓላ ዐለይሂም ቁርአንና ሐዲስን አጥብቀን እንድንይዝ መልእክታቸውን አስተላልፈውልናል። ከዛም ቀጥሎ ታቢዮችም ቀጥሎ ያሉ ደጋግ ቀደምቶቻችን በሙሉ ኺላፍን እንድንርቅ፣ የራስ ግንዛቤን የራስ አመለካከትን ርቀን ቁርአን ሐዲስን ትክክለኛ የሆነ ግንዛቤ እንዲኖረን ጥሩ የሆኑ ቀደምቶቻችን ለኛ አስተላልፈውልናል። ማከውኒ ግን ጊዜው በረዘመ ቁጥር አዳዲስ ያልተጣሩና ያልታወቁ ግንዛቤዎች በየጊዜው ይመጣሉ። ሰነዳቸው ያልተጠራ፣ ምንጫቸው ያልታወቁ አዳዲስ ነገሮች በየጊዜው ኡማውን ውዥንብር ውስጥ ሊከቱ የሚችሉ ነገሮች ብቅ ይላሉ። በዛ ሰዓት መደናበር፣ ውዥንብር ውስጥ መግባት ሳይሆን በዚህ ጉዳይ አላህ ስብሓነሁ ወተዓላ ምን ብሎበታል? ነቢዩም ዓለይሂ ሰላቱ ወሰላም ምን ብሎበታሉ? ሰሃቦችስ እንዴት ሲሰሩት ነበረ? ታቢዮችስ እንዴት ተከተሏቸው? ከዛ በኋላ ጥሩ የሆነ ግንዛቤ ያላቸው ምን ብሎ አልፎታሉ ወደሚለው መመለስ ይኖርብናል። ያኔ እናውቀዋለን። ካልሆነ ግን አዳዲስ ነገር በተወራና አዳዲስ ነገሮች በየጊዜው በመጡ ቁጥር ምንደናበርና ተሻሽሎ የመጣውን ከስሜታችን ጋር ስለገጠመልን ብቻ እንደሚቻል ደሊል ተገኝቶለታል እያልን ባንዲራ ማውለብለብ፣ ሰዎችን ውዥንብር ውስጥ መክተት፣ ሰዎች እንዳይግባቡና ሱና ላይ እንዳይጸኑ፣ ቢድዓን እንዳይርቁ፣ ሙብተዲን እንዳይጠሉ፣ ቢድዓ ላይ እንዳያስጠነቅቁ ማድረጉ አይደለም የሚጠቅመን። የሚጠቅመን ሁላችንም ወደ ቁርአን ወደ ሐዲስ ስንመለስ እንግባባለን። ካልሆነ ግን ሁሉም ሰው ሼኹን የሚከተል ከሆነ፣ ሁሉም አሉባልታውን የሚከተል ከሆነ፣ ሁሉም የሚመስለኝ እንደዚህ ነው የሚል ከሆነ ተፈሩቅ ውስጥ ነው የምንገባው። ተፈሩቅ ውስጥ ደግሞ የገቡ ሰዎችን አላህ ስብሓነሁ ወተዓላ አውግዟቸዋል። ዛሬ ላወሳችሁ የምፈልገው የዛሬ ዓመት አካባቢ ረመዳን ላይ ሰሃቦች ዘንድ የአቂዳ ነጥቦች ናቸው ሊባሉ የሚችሉ ነጥቦች ላይ ያለመግባባት በመካከላቸው ኺላፍ ነበረ የሚል انتشار ሆኗል። በዛ ጉዳይ ጀዛቸውን አላህ ይክፈላቸው አንዳንድ ወንድሞቻችን ማብራሪያ ሰጥቶበታሉ። እሱንም ተከትሎ እንደገና ደግሞ ብዥታ ማስወገጃ ተብሎ አምስት ነጥቦች ተጠቅሶ መልእክት ተላልፈዋል። ሰሃቦች ዘንድ ኺላፍ የለም፣ ኢትፋቅ ነበራቸው፣ በአቂዳ ነጥቦች ላይ ምንም አይነት ኺላፍ አልነበራቸውም የሚሉ ወንድሞቻችን ብዥታ የሚጥሉ ተደርጎ የታዩበት፣ እንዲሁም ደግሞ የአቂዳ ነጥቦች ላይ ኺላፍ ነበረ ብሎ ያስተላለፉ ሰዎች ብዥታን አጣሪ ክፍሎች ተደርጎ የታዩበት የሆነውን ለማየት እንሞክራለን። ሌላኛውም ደግሞ በቅርብ ጃንዋሪ 4 ላይ የአህለ ሱናዎች መገለጫ ተብሎ የተለቀቀው ላይ ያው መልእክት ተደግሞ መጨረሻ ግን ጀሃነም ትጠፋለች አትጠፋም የሚለው ኢብኑ ተይሚያ ብቻ ሳይሆን ብዙ ቀደምቶች ተናግቶበታሉ። ነገር ግን ራጂሁ ግን ትጠፋለች የሚል ቀውል ሰዎች ዘንድ انتشار ሆኗል። ይህም ንግግር ሰዎች ሚዲያ ላይ እየተቀባበሉት፣ ደጋፊ የሆኑ ሰዎች ዑዝር እየሰጡ፣ ደጋፊ ያልሆኑ ሰዎች ደግሞ እያወገዙ ብዙ ሰዎች እየተቀባበሉት ያለ በዛ ጉዳይ ላስታውሳችሁ ፈልጋለሁ። በዛም ጉዳይ ላስታውሳችሁ የምፈልገው ከነፍሴ ከስሜቴ ምንም ማስቀምጠው ነገር የለም። አላህ ስብሓነሁ ወተዓላ ምን ብሏል? ነቢዩ አለይሂ ሰላቱ ወሰላም ምን ብለዋሉ? ሰሃቦችስ ምን ብለዋሉ? ታቢዮችስ ምን ብለዋሉ? ቀደምት የነበሩ ደግሞ ትላልቅ አኢማዎችስ በዚህ ጉዳይ ምን ብለዋሉ? አሁን በጊዜያችንም ያሉ ደግሞ ትላልቅ ዑለማዎች ምን ይላሉ በዚህ ጉዳይ?
የሚለውን በአላህ ስብሓነሁ ወተዓላ ፍቃድ ለማየት እንሞክራለን። በመጀመሪያ ደረጃ መለያየት እንደማይቻል አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን ይላል?
واعتصموا بحبل الله جميعا ولا تفرقوا።
ወዕተሲሙ አንድ ሁኑ ይላል አላህ ስብሓነሁ ወተዓላ። ቢሐብሊላሂ በአላህ ስብሓነሁ ወተዓላ ቁርአን አንድ ሁኑ ይላል አላህ ስብሓነሁ ወተዓላ። እንዳትለያዩ፣ ስሜታችሁን እንዳትከተሉ፣ ለሰይጣን ተገዢ እንዳትሆኑ፣ ለነፍስያችሁም ተገዢ እንዳትሆኑ፣ ቡድንም እንዳትፈጥሩ በአላህ ስብሓነሁ ወተዓላ ቃል አንድ ሁኑ ይላል አላህ ስብሓነሁ ወተዓላ። ጀሚዓን አጠቃላይ አረብ አጀም ሳይባል፣ ዕውቀት ያላቸው የሌላቸው ሳይባል፣ ሴት ወንድ ሳይባል፣ ጎሳና ዘር ሳይከፋፈልና ሳይነጠል አንድ ላይ አንድ ሁኑ ይላል አላህ ስብሓነሁ ወተዓላ። ወላ ተፈረቁ እንዳትከፋፈሉ ይላል አላህ ስብሓነሁ ወተዓላ። መከፋፈል ውርደትን ይዞ የሚመጣ ነገር ነውና የሚከፋፈሉ ሰዎች ወይ ዕውቀት አንሷቸው ወይንም ደግሞ አውቆ ነውና የሚያደርጉት መከፋፈል አደጋ አለውና እንዳትለያዩ ይላል አላህ ስብሓነሁ ወተዓላ። አንድ ሁኑ ይላል። እንዳትለያዩ ብሎ ይህንን መልእክት ካስተላለፈው በኋላ እዛው ላይ ደግሞ ወረድ ብሎ አላህ ስብሓነሁ ወተዓላ ምኑ እንዳትሆኑ ደግሞ የአላህን ቃል የማይቀበሉ፣ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ የማይከተሉ፣ ስሜታቸውን የሚያራምዱ፣ ክብራቸውን የሚጠብቁ፣ ለዲን ክብር ያላደሩ ሰዎች ይኖራሉና እንዲህ አይነት መለያየትን መርጦ ደግሞ ውዥንብር ውስጥ የገቡ ሰዎች ስለሚኖሩ ወላ ተኩኑ እንዳትሆኑ ከለዚነ ልክ እንደነዛ ተፈረቁ እንደተለያዩ ሰዎች እንዳትሆኑ ይላል። ወኽተለፉ እንዲሁም ደግሞ ያልተግባቡ እንደሆኑ ሰዎች እንዳትሆኑ ይላል አላህ ሱብሓነሁ ወተዓላ። ሚን በዕዲ በኋላ ማ ጃአሁሙል በይናት ግልጽ የሆነ መረጃ ከመጣላቸው በኋላ እንደተከፋፈሉ ሰዎች እንዳትሆኑ ይላል። ወኡላኢከ ክፍፍልን መርጦ ተከፋፍሎ የሚሄዱ ሰዎች ለሁም ለነሱ እኮ አለ አላህ ሱብሓነሁ ወተዓላ ዐዛቡን ዐዚም አቃጣይ የሆነ ጀሃነም ተዘጋጅቶላቸዋል ይላል አላህ ሱብሓነሁ ወተዓላ። እንዲሁም ደግሞ አላህ ሱብሓነሁ ወተዓላ በሌላም ቁርአኑ ላይ አዞናል፣ ከመለያየትም ከለከለን። ምን እሱ አላህ ሱብሓነሁ ወተዓላ አንዘለ ያወረደ ዐለይከ ባንተ ላይ አልኪታብ ቁርአንን ያወረደ ምንሁ ከዚህ ቁርአን ውስጥ አያቱን አንቀጾች አሉ ሙሕከማቱን ግልጽ የሆኑ ምንም ሊያሻሙ ነጋዴዎች ሊነግዱበት፣ አጭበርባሪዎች ሊያጭበረብሩበት፣ ቢድዓ አራማጆች ሊያራምዱበት የማይችሉበት የሆነ ፍንትው ያለ ግልጽ የሆነ አለበት አለ አላህ ሱብሓነሁ ወተዓላ። ሁነ ኡሙል ኪታብ እነዚህ ፍንትው ያሉት የቁርአኑ ቁንጮች ናቸው። ወኡኸሩ ሙተሻቢሃት ሌሎችም ደግሞ የሚመሳሰሉ አሉ። ቁርአን ከቁርአን ጋር መፈሰር የሚፈልጉ፣ የነቢዩን ዓለይሂ ሰላቱ ወሰላም ተፍሲር የሚፈልጉ፣ ሰሃቦች ምን ብሎ ተረጎሙት የሚፈልጉ፣ እንዴት ነው የተተረጎመው፣ የተፈለገበት ምንድነው ብሎ ትርጉም የሚፈልጉም አሉ። ፈአመ ለዚነ እነዛ ሰዎችማ አለ አላህ ሱብሓነሁ ወተዓላ ፊ ቁሉቢሂም ዘይጉን በቀልባቸው ላይ በሽታ ችግር ያለባቸው ሰዎች ፈየተቢዑና ይከተላሉ ማ ተሻባህ ሚንሁ ቁርአኑ ውስጥ የሚመሳሰለውን እየመረጡ ይከተላሉ። ተፍሲሩን ማወቅ ከብዷቸው ግልጽ አልሆንላቸው ብሎ ሳያውቁት ቀርቶ ዕውቀት አንሷቸው ሳይሆን ለምንድን ነው ይህንን የሚከተሉት? ኢብቲጋ አልፊትና ፍትናን ፈልጎ ነው ይህንን የሚያደርጉት። አላዋቂዎችን ሊያደናብሩበት፣ ቆም ብሎ ማሰብ የማይችሉ ዕውቀታቸው አናሳ የሆኑ ለጎሳ ለዘር ያደሩ ለወሬ ለውሸት በየቦታው እንትሻር ለማድረግ የሚራሮጡና ጎንበስ ቀና የሚሉ ሰዎችን ለማታለል ፈልጎ ነው ይህንን የሚያደርጉት። ወብቲጋአ ተዕዊልህ እንዲሁም ደግሞ መቀየርን ፈልጎ ይህንን ፍትና ፈልጎ ነው ይህንን ሙተሻቢ የሆነውን የሚከተሉት ይለናል አላህ ሱብሓነሁ ወተዓላ። ለዚህም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህንን የቁርአን አንቀጽ ካነበቡ በኋላ እናታችን አይሻ ባስተላለፈችው ሐዲስ ኢዛ ረአይቱም አሉ ነብዩ ዓለይሂ ሰላቱ ወሰላም ካያችሁ አሉ አለዚነ እነዛን ነብዩ ዓለይሂ ሰላቱ ወሰላም እያስጠነቀቁ ነው። ቆም ብለን ልናስብበት የሚችል ነገር ከሙብተዲ ማስጠንቀቅ፣ ከቢድዓ ማስጠንቀቅ፣ ከማዕሲያ ማስጠንቀቅ ኡማውን መከፋፈል አይደለም፣ አንድ ማድረግ ነው። ወደድንም ጠላንም አላህ ማስጠንቅቋል፣ ነብዩ ዓለይሂ ሰላቱ ወሰላም አስጠንቅቋሉ፣ ሰሃቦችም አስጠንቅቋሉ፣ ታቢዮችም አስጠንቅቋሉ። ከዛ በኋላ አይማዎችም አስጠንቅቋሉ። አሁንም ያሉት ያስጠነቅቃሉ። ሁሉም ያስጠነቅቃል። ሲራጠል ሙስተቂም ላይ ያለ ሰው ይህ ኡማውን መከፋፈል አይባልም። ኡማውን መከፋፈል የሚሆነው ባጢል ላይ አግበስብሶ አንድነን እያሉ መናጅ ሳይለዩ፣ ሙብተዲን ሳይለዩ፣ አቂዳን ሳይለዩ፣ ሙሪድነትን ሳይለዩ አንድ ላይ ኡማውን መሰብሰብ ነው ኡማው ላይ መጫወትና መከፋፈል፣ በኡማው ዑምር ላይ መቀለድ ይህ ነው እንጂ ከባጢል ማስጠንቀቅ፣ ከሽርክ፣ ከቢድዓ፣ ከኩፍር፣ ከሙብተዲ ማስጠንቀቅ ለኡማው አንድነት ጠቃሚ ነው እንጂ ጎጂ አይደለም። ለዚህ ነው የአላህ መልእክተኛ إذا رأيتم ባያችሁ ሰዓት አሉ الذين እነዛን يتبعون የሚከተሉ ما تشابه منه ከቁርአኑ የሚመሳሰለውን የሚከተሉ ሰዎችን ስታገኟቸው فأولئك الذين እነዛ ናቸው እነዚህ ሰዎች سمى الله አላህ Subhanahu Wa Ta'ala የጠቀሳቸው فاحذروهم ተጠንቅቋቸው አሉ ነብዩ عليه الصلاة والسلام صلوات الله وسلامه عليه። متفق عليه። ይህ ሐዲስም ቡኻሪና ሙስሊም ያስተላለፉት ሐዲስ ነው። ለምን ከተባለ لأن البدعة ቢድዓ እኮ والمحدثات አዳዲስ የሚጨመሩ ነገሮች هي سبب الفرقة እሷ የመለያየት ምክንያት ነች፣ والاختلاف የመናጋት። በዚህም ጉዳይ አላህ Subhanahu Wa Ta'ala እንዲህ ይላል፣
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
وأن هذا ይህ صراطي መንገዴ مستقيما ቀጥ ያለው فاتبعوه ተከተሉት። ተውሂድና ሽርኩ ተነግሯል ያዝ። ሱናና ቢድዓ ተነግሯል ያዝ። ሐላል ሐራም ተነግሯል ያዝ። ሱንዮችና ሙብተዲዎች ተነግሯል አጥብቀ ያዝ። ግራ እንዳትጋባ እያለ فاتبعوه ተከተሉት፣ ولا تتبعوا እንዳትከተሉ سبلا የተለያዩ መንገዶችን ከጎሳ ከዘር ከቡድንተኝነት ከኔ በላይ ያለው በሙሉ አጥማሚ ነው፣ ገታሪ ነው፣ ወጣሪ ነው ከሚባልበት ወጥታችሁ ስሜታችሁን እርግፍ አድርጋችሁ ትታችሁ አላህ Subhanahu Wa Ta'ala የሰጣችሁትን ያዙ እያለ ነው አላህ Subhanahu Wa Ta'ala። የተለያዩ መንገዶችንም እንዳትከተሉ። ነቢዩም አለይሂ ሰላቱ ወሰላም ሰሃቦቻቸውን ሲያስተምሯቸው ቀጥ ያለ መስመር አሰመሩላቸውና ይህ የአላህ መንገድ ነው። ከግራም ከቀኝም ሌሎችን መስመር አሰመሩና የአላህ መልእክተኛ ከግራ ከቀኝ ባለው መንገድ ላይ የሚጣራው ሸይጣን ነው። በእያንዳንዱ መንገድ ይጣራል ወደ ጀሃነም። ስለዚህ ቀጥ ያለው መስመር ላይ ገብታችሁ ሂዱ ብሎ ነብዩ አለይሂ ሰላቱ ሰላም እንዳስተማሩት አላህም ወላ ተተቢዑ ሱቡላ ከፋፈሉ መንገዶችን እንዳትከተሉ ፈተፈረቀ ቢኩም ዐን ሰቢሊ ከኔ መንገድ ያፈነገጡ የተለያዩ የሆኑ መንገዶችን እንዳትከተሉ ይላል። ሙስሊሞችንም ነብዩ አለይሂ ሰላቱ ወሰላም አዟሉ ቢልኢጅቲማዕ አንድ በመሆን ወነሃና ነብዩ አለይሂ ሰላቱ ወሰላም ከለከሉን አኒል ፉርቃ መለያየት ወልእኽትላፍ ያለ መግባባት ያለ መናበብንም የአላህ መልእክተኛ ከልክሎናል። ለዚህ ንግግራቸውም አለ ፊዕላቸውም አለ፣ እንዲሁም ደግሞ የሰሃቦችም ታሪክ አለ፣ የዑለማዎችም ታሪክ አለ። ከቢድዓ ቢድዓን ከሚያራምዱ ሰዎች ያስጠነቅቁ እንደነበረ በግልጽ ቁጭ ብሏል። ኡማውን ውዥንብር ውስጥ ልንከተው ልናደናብረው አልፎ ተርፎ ጭራሽ ሰሃቦች ጋር የአቂዳ ነጥቦች ላይ ኺላፍ እንደነበረ ደሊል ተገኝቷል ብሎ انتشار የሚያደርጉ ጃሂሎች አሉ በየቦታው። ተገኘ እኮ በቃ ከዚህ በፊት ኢኽዋኖች በአቂዳ ጉዳይ አንድ መኮን አይቻልም نتفق فيما اتفقنا عليه ويعذر بعضنا بعضا ሲሉት የነበረው ማለት ነው። በተስማማንበት ተስማምተን ባልተስማማንበት ተቻችለን እንሄዳለን ሲሉት የነበረው ነገር እንካር ሲደረግ የነበረው ነገር አሁን ደግሞ ዘመናዊ የሆኑ ሙሪዶች ምን ይላሉ? ሰሃቦች ዘንድ የአቂዳ ነጥቦች ላይ ኺላፍ ከመኖሩም አንጻር ተግባብቶ ተስማምቶ ተቻችሎ ተዋዶ ይሄዱ ነበር የሚለው ደሊል ተገኘለት ብሎ በየቦታው انتشار የሚያደርጉ አላዋቂዎች አሉ። ይህ ቃል ውድቅ የሆነና መጥሩድ የሆነ ቃል ነው። ነቢዩም አለይሂ ሰላቱ ወሰላም በክፍፍል ዙሪያ ምን ይላሉ?
አልጀማዓቱ ረሕመቱን
ስብስብ አሉ ነቢዩ አለይሂ ሰላቱ ወሰላም። ያለ መለየት አንድ መሆን፣ በዲን ላይ ቀጥ ማለት፣ ሱናን አጥብቆ መያዝ አሉ ነቢዩ አለይሂ ሰላቱ ወሰላም። ረሕማ እዝነት ነው፣ ከአላህ Subhanahu Wa Ta'ala የሚመጣ እዝነት ነው። አላህ Subhanahu Wa Ta'ala ያዘነላቸው ሰዎች አንድ ይሆናሉ። አላህ Subhanahu Wa Ta'ala ደግሞ በተለያየ በሸህዋ በሹባ የፈተናቸው ሰዎች ደግሞ ክፍፍል ውስጥ ገብቶ ይዋኛሉ። ወልፉርቀቱ አሉ ነብዩ አለይሂ ሰላቱ ወሰላም ፉርቃ መከፋፈል ዐዛቡን ቅጣት ነው አሉ። አኽረጀሁ አሕመድ ኢማሙ አሕመድ ዘግቦታሉ። ከኢማሙ አሕመድ ውጭም ያሉት ዘግቦታሉ። ወሐሰነሁ አልአልባኒ ረሕመቱላሂ ተዓላ ዐለይሂ ኢማሙ አልባኒም ሐዲሱን ሐሰን ነው ብሎታል። ይህንን መልእክት አስተላለፉ የአላህ መልእክተኛ። ስለዚህ መከፋፈል እንደሌለብን እንኳን ሰሃቦችን ሪድዋኑላሂ ተዓላ ዐለይሂም ቁርአን በየጊዜው እየወረደ ነብዩ አለይሂ ሰላቱ ወሰላም በነበሩበት ሰዓት ተርቢያ የተደረጉ ሰሃቦችን ዕውቀታቸውን ከነብዩ አለይሂ ሰላቱ ወሰላም የወሰዱ ሰሃቦችን ይቀርና እኛ ሁላ መለያየት እንደሌለብን አላህ Subhanahu Wa Ta'ala ተናገረ። ነብዩም አለይሂ ሰላቱ ወሰላም አንድ መሆን እዝነት ነው አሉ የአላህ መልእክተኛ። ኢኽዋኖች፣ ሱሩሪዮች፣ ቁጥቢዮች اختلاف أمتي رحمتي የሚል መውዱዕ የሆነ ከነብዩ አለይሂ ሰላቱ ወሰላም ያልተረጋገጠ መውዱዕ የሆነ ሐዲስ ነው እያሉ በየቦታው እያስተላለፉ የኡማዎቼ መለያየት ረሕመት ነው እንደሚሉት አይደለም። ለዚህ ነው ኢኽዋኖቹ በየጊዜው ተብሊጉም፣ ሱፊዩም፣ አህባሹም፣ ዳኢሹም፣ ኸዋሪጁም፣ ተክፊሩዩም ሁሉም ባለበት ይንቀሳቀስ ሁሉም እስልምናን ይረዳል ብሎ የሚያስቡት መለያየት ይቻላል ብሎ ስለሚያምኑን ጭምር ነው። አህለሱናዎች ግን መለያየት አዛብ ነው፣ አንድ መሆን ደግሞ ረህማ እንደሆነ ነው የሚያምኑት። በሌላም ሐዲሳቸው የአላህ መልእክተኛ አለይሂ ሰላቱ ወሰላም ምን ይላሉ? ላ ተባገዱ፣ ጥላቻ ውስጥ እንዳትገቡ አሉ። ወላ ተሐሰዱ፣ እንዲሁም ደግሞ ሕስድም ውስጥ እንዳትገቡ አሉ ነብዩ አለይሂ ሰላቱ ወሰላም። ወላ ተዳበሩ፣ ጀርባም እንዳትሰጣጡ አሉ የአላህ መልእክተኛ። በአካልም ጀርባ መሰጣጣት ይሁን በምላስ ተናግሮም ጀርባ ለመሰጣጠት ሰበብ መሆንም ይሁን በተግባርም ይሁን በምላስም ይሁን ቅኔም በመናገር ይሁን በማንኛውም ጉዳይ ጀርባ እንዳትሰጣጡ አሉ ነብዩ አለይሂ ሰላቱ ወሰላም። ወኩኑ ሁኑ አሉ ዒባደላሂ ኢኽዋና፣ የአላህ ባሪያ ወንድማማቾች ሁኑ አሉ የአላህ መልእክተኛ። ወላ የሒሉ፣ እንዲሁም ደግሞ አይፈቀድም አሉ ነብዩ አለይሂ ሰላቱ ወሰላም ምንም አይነት መሰረታዊ የሆኑ ነጥቦች ላይ ችግር ሳይኖር፣ ምንም አይነት የመንሃጅና የአቂዳ ልዩነት ሳይኖር፣ ወላ የሒሉ አይቻልም አሉ ነብዩ አለይሂ ሰላቱ ወሰላም ሊሙስሊሚን ለአንድ ሙስሊም አየሕጁራ ሐጅር ሊያደርገው አኻሁ ወንድሙን የሱና የአቂዳ የመንሃጅ ወንድሙን ሙብተዲን ሐጅር ማድረግ እንዳለብን ነብዩ አለይሂ ሰላቱ ወሰላም የተለያየ ሐዲሳቸው ላይ ጠቅሷል። አላህም Subhanahu Wa Ta'ala ተናግሯል። ምንም የሚያሻማ ነገር የለም። አህለ ሱናዎች ላይ እትፋቅ ነው። ማዕሲያን የሚዳፈር ሰው ላይ፣ ዲን ላይ የሚቆርጥ የሚቀጥል ሰው ላይ፣ አላህ ላይ ደባ የሚጥል ሰው ላይ፣ ነብዩ አለይሂ ሰላቱ ወሰላም ላይ ደባ የሚጥል ሰው ላይ፣ ሰሃቦች ላይ ደባ የሚጥል ሰው ላይ፣ ሰዎች ላይ ተልቢስ የሚያደርግ ሰውን ሐጅር ማድረግ ነፍስ ያለበት ሰሪ የሆነ ነው። ነገር ግን ምንም አይነት ችግር ሳይኖር ሐጅር መደራረግ እንደማይቻል የአላህ መልእክተኛ አለይሂ ሰላቱ ወሰላም ተናገሩ። ወላ የሒሉ ሊሙስሊሚን ለአንድ ሙስሊም አይፈቀድለትም አየሕጁራ አኻሁ ወንድሙን ሐጅር ሊያደርገው አይፈቀድለትም ፈውቀ 3 አያም ከ3 ቀን በላይ ሐጅር ሊያደርገው አይፈቀድለትም አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ሐጅር መደራረግ፣ መኮራረፍ፣ መቆራረጥ እንደማይቻል የአላህ መልእክተኛ ተናገሩ። ምንም አይነት የመንሃጅ ችግር ሳይኖርበት በዲን አንድ ተኩኖ ሲያበቃ በዘር አንድ ስላልሆነ ብቻ፣ ከአንድ አካባቢ ስላልመጣ ብቻ፣ አብሮ ስላልበላና አብሮ ስላልወጣ ስላልወረደ፣ ከአንድ ኮሳ ስላልሆነ ብቻ ዝም ብሎ ከበደልና ከቅም ተነሳስቶ አንድ ወንድምን ሐጅር ማድረግ እንደማይቻል የአላህ መልእክተኛ ተናገሩ። ሙተፈቁን ዐለይህ። ይህም ቡኻሪና ሙስሊም የዘገቡት ሐዲሳቸው ነው። ስለዚህ ለኛ የሚገባን አንድ መሆን ነው። በቁርአን በሐዲስ አንድ መሆን እንዲሁም ደግሞ ከመለያየት መከልከል፣ ወልእኽትላፍ ከመናጋት መከልከል ነው ያለብን እንጂ መለያየትና ውዥንብር ውስጥ ገብቶ መሄድ አላህ Subhanahu Wa Ta'ala አወገዘ። የአላህ መልእክተኛ ምን እንዲህ አሉ? ወተፍተሪቁ ትለያያለች አሉ ነብዩ አለይሂ ሰላቱ ወሰላም። ኡመቲ የኔ ኡማ አላ 73 ሚላ 73 ቦታ ይከፋፈላሉ አሉ ነብዩ አለይሂ ሰላቱ ወሰላም። ኩሉሁም ፊናር ይህ ሁሉም ጀሃነም ውስጥ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ኢላ ሲቀር አሉ ነብዩ አለይሂ ሰላቱ ወሰላም ሚለተን ዋሂዳ አንዷ መንገድ ስትቀር 72ቱ የጀሃነም ነው አሉ ነብዩ አለይሂ ሰላቱ ወሰላም። ቃሉ ሰሃቦች አሏቸው ወመን ሂያ ያ ረሱሉላህ፣ እርሶ የአላህ መልእክተኛ ያቺ ነፃ የምትወጣዋ የተኛዋ ነች ብሎ ጠየቁ። ቃል አሉ ኢኽዋኖች ይህን ሐዲስ ደኢፍ ነው ቢሉትም ቢነግዱበትም ቢያጭበረብሩበትም ይህ ሐዲስ ጀርባቸውን ስለሚቆርጣቸው ፍርቃን በሙሉ አመድ አድርጎ አንድ መሆን አለባቸው ብሎ ስለሚያስገድዳቸው እነሱ ደግሞ በዚህ ስለማይስማሙ ለሁሉም ዑዝር ስለሚሰጡ ሐታ የኩፍር ቃላት انتشار የሚያደርጉ ሰዎችን ዑዝር ስለሚሰጡ አይመቻቸው፣ ወገባቸውን ነው የሚቆርጠው ይህ ሐዲስ። ስለዚህ የሚያዋጣቸው ለነሱ ምን ማለት ነው? ደኢፍ ነው እያሉ ሰው ላይ ተልቢስ ማድረግ ነውና ሁሉም የጀሃነም ነው አሉ ነብዩ አለይሂ ሰላቱ ወሰላም። ቃለ አሉ የአላህ መልእክተኛ ሲጠየቁ ማ አና ዐለይሂ ወአስሐቢ አሉ፣ እኔና የኔ ጓዶች ያለንበት መንገድ ሲቀር አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከት፣ ለሰሃቦች መንገድ ነብዩ አለይሂ ሰላቱ ወሰላም እውቅና እየሰጡ ነው። ነብዩ አለይሂ ሰላቱ ወሰላም ሰሃቦች ዘንድ ያለ መግባባት፣ ያለ መናበብ፣ ያለ መረዳት ቢኖር ወደ ሰሃቦቻቸው አያመላክቱንም ነበር የአላህ መልእክተኛ።
አላህም ስብሓነሁ ወተዓላ ቁርአኑ ላይ
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا አለ ካመኑ بمثل ما آمنتم به እናንተ ባመናችሁት አይነት ካመኑ አለ አላህ። እምነታቸውን አጣርቶ አካሄዳቸውን አጣርቶ ነው ወደኛ ያስተላልፈው። بمثل ما آمنتم እናንተ እንዳመናችሁት فقد اهتدوا በእርግጥ ተመርተዋል። وإن تولوا እናንተ ካመናችሁበት ማመን እናንተ ከሄዳችሁበት አካሄድ ደግሞ ዞር ካሉ فإنما هم في شقاق እነሱ ጥመት ውስጥ ናቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ የሰሃቦች መንገድ ተጣርቶ ተበጥሮ ወደኛ የተላለፈ ነው። لا كما يقول بعض الناس። ስለዚህ ነብዩ አለይሂ ሰላቱ ሰላም እኔና ጓዶቼ ያለንበት መንገድ ሲቀር ሌላ ሁሉ የፍልስፍና መንገድ ጀሃነም ውስጥ ነው አሉ ነብዩ አለይሂ ሰላቱ ሰላም። ዲን ላይ አዲስ የሚጨምር ነብዩን አለይሂ ሰላቱ ሰላም እያስዋሸ ነው። አላህን ሱብሓነሁ ወተዓላ እያስዋሸ ነው። ሰሃቦችን እያስዋሸ ነው። ግልጽ ተደርጎ የተቀመጠበትን ነገር እያስዋሸ ነው። ስሜቱን የሚከተል፣ አቅሉን የሚከተል፣ ግንዛቤውን የሚከተል ሰው የተወገዘ ሰው ነው። ስለዚህ ነብዩ አለይሂ ሰላቱ ሰላም እኔና ጓዶቼ ካለንበት መንገድ ውጭ ሌላን መንገድ የሚፈልግ ሁሉ የጀሃነም ነው፣ እኔና ሰሃቦቼ ያለንበት መንገድ ሲቀራል። ሐዲሱን ሰሂህ፣ ይህ ሐዲስ ሰሂህ ነው። ሰሐሐሁ አልአልባኒ፣ ሼኽ አልባኒም ሰሂህ ነው ብሎታል። እንዲሁም ደግሞ ነብዩ አለይሂ ሰላቱ ወሰላም በሌላ ሐዲስ ስለ ኸዋሪጆች ሲያስጠነቅቁ ምን አሉ? يأتي አሉ في آخر الزمان አኺረት ዘመን ላይ ይመጣል አሉ። قوم ህዝቦች ይመጣሉ። حدثاء الأسنان እድሜያቸው ወጣት የሆኑ ሰዎች ይመጣሉ አሉ። سفهاء الأحلام እንዲሁም ደግሞ ቅላቅል የሆኑ ሰዎች ይመጣሉ አሉ። يقولون ይላሉ አሉ من خير قول البرية በጣም ትልቅ የሆኑ ቃላቶችን እያነሱ ይናገራሉ አሉ። يمرقون ነገር ግን ይወጣሉ አሉ من الإسلام ከእስልምና كما يمرق السهم من الرمية ልክ ጥይት ከመሳሪያው ውስጥ ሾልኮ እንደሚወጣው አሉ የአላህ መልእክተኛ። لا يجاوز إيمانهم ኢማናቸው አያልፍም حناجرهم ጎሮሯቸው فأينما لقيتموهم የትም ብታገኟቸው فاقتلوهم ግደሏቸው አሉ ነብዩ አለይሂ ሰላቱ ወሰላም። እነሱን መግደል ትልቅ የሆነ ምንዳ አለው አሉ። እንዲሁም ደግሞ እነሱ ደግሞ የገደሉት ለሆነ ሰው የቂያማ ቀን አላህ ሱብሓነሁ ወተዓላ ዘንድ ትልቅ የሆነ ምንዳ አለለት አሉ። ሙተፈቁን አለይህ። እንዲሁም ደግሞ ነብዩ አለይሂ ሰላቱ ወሰላም ኸዋሪጆችን ሲያስጠነቅቁ وهم አሉ እነሱ አሉ شر الخلق والخليقة አሉ የፍጥረታት ክፉዎች እነሱ ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። أخرجه مسلم ኢማም ሙስሊም ዘግቦታል። ተመልከት፣ ነብዩ አለይሂ ሰላቱ ወሰላም ከኸዋሪጆች እያስጠነቀቁ ነው የአላህ መልእክተኛ። እንደገና ደግሞ ነብዩ አለይሂ ሰላቱ ወሰላም በሌላም ዘገባቸው ስለ ኸዋሪጆቹ ምን አሉ? كلاب النار አሉ የጀሃነም ውሾች ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። መጥፎ የሆኑ ግድያ የተገደሉ تحت أديم السماء ከሰማይ በታች አሉ ነብዩ አለይሂ ሰላቱ ወሰላም እነዚህ ናቸው አሉ። خير قتلى እንደገና ደግሞ ጥሩ የሆነ ግድያ የተገደለ من قتلوه እነሱ የገደሉት ነው አሉ ነብዩ አለይሂ ሰላቱ ወሰላም። أخرجه الترمذي وحسنه الألباني ኢማሙ አልባኒ ሐዲሱን ሰሂህ ነው ብሎታል። ስለዚህ ነብዩ አለይሂ ሰላቱ ወሰላም ስለነዚህ ኸዋሪጆች እያስጠነቀቁ ነበር። ዛሬ ኢኽዋኖች ለኸዋሪጆችም ለዳኢሾችም እውቅና ቢሰጡ መሐሲን ጥሩ ስራ አላቸው፣ ለምን ሙሉ በሙሉ እንጠላቸዋለን ብሎ ኡማውን ውዥንብር ውስጥ ቢከቱም የሰው ልጆች ደም ላይ እየቀለዱ የሰው ልጆች ህይወት ላይ እየቀለዱ ቢያወሷቸውም ቢቀድሷቸውም ነብዩ አለይሂ ሰላቱ ወሰላም ግን እንዲህ አይነት ጭፍጨፋ፣ እንዲህ አይነት ውንብድና፣ እንዲህ አይነት የሰው ነፍስ ማጥፋት ያለበትን መንሃጅ ነብዩ አለይሂ ሰላቱ ወሰላም አመድ እያደረጉት እያወገዙት ነው። በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም በእያንዳንዱ ኹጥባቸው ላይ ሲያስተላልፉት የነበረው ምክራቸው يقول ይሉ ነበር ነብዩ አለይሂ ሰላቱ ወሰላም أما بعد ከዚህ በመቀጠል ይሉ ነበር ነብዩ አለይሂ ሰላቱ ወሰላም فإن خير الحديث አሉ ከሐዲስ ጥሩ አሉ كتاب الله የአላህ ቃል ነው አሉ። وخير الهدي ከጥሩ ቅናቻ መንገድ ደግሞ هدي محمد صلى الله عليه وسلم የነብዩ አለይሂ ሰላቱ ወሰላም መንገድ ነው አሉ። وشر الأمور ከመጥፎ ነገር አሉ محدثاتها አዳዲስ የሚጨመሩ ነገሮች ናቸው አሉ። وكل بدعة ضلالة እያንዳንዱ አዳዲስ የሚጨመሩ ነገሮች ደግሞ ጥመት ናቸው አሉ የአላህ መልእክተኛ። أخرجه مسلم ኢማም ሙስሊም ዘግቦታሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ከሙብተዲ ከቢድዓ አዳዲስ ከሚጨመሩ ነገሮች እንደዚህ እያስጠነቀቁ ነበር። አላህ ሱብሓነሁ ወተዓላ በሌላም ቁርአን አንቀጽ ላይ ምን ይላል?
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
فليحذر الذين እነዛ ይጠንቀቁ يخالفون عن أمره የነቢዩን አለይሂ ሰላቱ ወሰላም መንገድ ፈለግ የሚቃረኑ أن تصيبهم فتنة ፊትና እንዳታገኛቸው፣ ኩፍር ላይ እንዳይወድቁ፣ ክህዶ እንዳይሞቱ ወይንም እሳት እንዳትበላቸው ይጠንቀቁ። أو يصيبهم عذاب أليم ወይንም ደግሞ አሳማሚ የሆነ ቅጣት እንዳያገኛቸው ይጠንቀቁ። እነዛ ፍልስፍና ውስጥ
የገቡ ሰዎች ይላል አላህ Subhanahu Wa Ta'ala። ከነቢዩ መንገድ عليه الصلاة والسلام የሚቃረኑ ሰዎች ይጠንቀቁ ይላል። እንዲሁም ደግሞ ቢድዓን ቀልባቸው ላይ አስገብቶ በቢድዓ እንዲዋዥቁ ወይንም ደግሞ በኩፍር በኒፋቅ እንዳይፈትናቸው ይጠንቀቁ ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጹ ላይ ደግሞ ምን ይላል?
وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب.
وما آتاكم الرسول መልእክተኛው የሰጣችሁን ነገር فخذوه ያዙ፣ وما نهاكم عنه እሱ የከለከላችሁን فانتهوا ተከልከሉ ይላል አላህ። እንዲሁም ደግሞ በሌላ የቁርአን አንቀጽ ደግሞ ምን ይላል?
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول መልእክተኛውን የሚቃረን من بعد ما تبين له الهدى መንገዱ ግልጽ ከሆነለት በኋላ ቅናቻው መንገድ ويتبع ከተከተለ غير سبيل المؤمنين ከሰሃቦች መንገድ ውጭ የሚከተል نوله እናዞረዋለን ما تولى በዞረበት ونصله እናስገባዋለን ጀሃነም ጀሃነብን وساءت مصيرا ጀሃነም መግባት ምንኛ የከፋ ነው ይላል። በሌላም የቁርአን አንቀጽ ላይ ምን ይላል?
ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
ومن أضل ማን የጠመመ አለ ممن اتبع هواه ስሜቱን ከተከተለ ሰው በላይ بغير هدى من الله ከአላህ ዘንድ ባልሆነ ቅናቻ መንገድ። እንዲሁም ደግሞ በሌላም የቁርአን አንቀጽ ላይ ምን ይላል?
فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير. ولا تركنوا إلى الذين ظلموا فتمسكم النار وما لكم من دون الله من أولياء ثم لا تنصرون.
فاستقم ቀጥ በል كما أمرت ልክ እንደታዘዝከው ومن تاب معك ተውበት ያደረጉ ካንተም ጋር ካሉት ولا تطغوا መንገድን እንዳስቱ إنه አላህ Subhanahu Wa Ta'ala بما تعملون بصير በምትሰሩት ነገር ተመልካች ነው። ولا تركنوا ደሞም እንዳትሄዱ إلى الذين ظلموا ነፍሳቸውን ወደ በደሉ ሽርክን ቢድዓን ወደሚያጨማልቁ ኩፍርያትን ኢልሃድን ሰዎች ዘንድ ተሽዊሽ የሚያደርጉ ሰዎች ጋም እንዳትሄዱ ከነሱም ጋር አብራችሁ እንዳትቆሙ ሙንከር ፋህሻን انتشار ከሚያደርጉ ሰዎችም ወደ እነሱ እንዳትሄዱ ይላል። إلى الذين ظلموا ነፍሳቸውን ወደ በደሉ فتمسكم النار ጀሃነም ትበላችኋለች። وما لكم من دون الله ከአላህ ውጭ ደግሞ አይኖራችሁም من أولياء ወዳጅ ثم لا تنصرون ከዛም አትረዱ። በሌላም የቁርአን አንቀጽ ላይ አላህ ምን ይላል?
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
የሰሃቦች መንገድ ተጣርቶ ተበጥሮ ምንም አይነት ችግር ሳይኖረው ወደኛ እንደመጣ እውቅና መሰጠቱን በዚህ ቁርአን እንመልከት። فإن آمنوا ካመኑ بمثل ما آمنتم እናንተ ባመናችሁበት به ሰሃቦች فقد اهتدوا በእርግጥ ተመርተዋል። وإن تولوا ዞር ካሉ فإنما هم في شقاق እነሱ ጥመት ውስጥ ናቸው ይላል። فسيكفيكهم الله ከዚህ ውጭ ያሉት ደግሞ አላህ በቂ ነው። وهو السميع العليم እሱ ሰሚና አዋቂ የሆነ ጌታ ነው።
والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما.
والله يريد አላህ ደግሞ ይፈልጋል أن يتوب عليكم በእናንተ ላይ ይቅር ማለት ነው። ويريد الذين እነዛ ደግሞ ይፈልጋሉ يتبعون الشهوات ስሜታቸውን የሚከተሉት أن تميلوا ميلا عظيما መጥፎ የሆነ ማፈንገጥን እንድታፈነግጡ ይፈልጋሉ ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጹ ላይ
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم አለ አላህ የዛሬዋ ቀን ሐጀተል ወዳ ላይ أكملت لكم دينكم ዲናችሁን ሙሉ አድርጌላችኋለሁ። ምንም ሊያደናብር ግራ ሊያጋባ በየጊዜው update ሊደረግ format ሊደረግ ሰዎች ውዥንብር ውስጥ ሊገቡበት የማይችሉ የሆነ ዲን ሰጥቻቸው ይላል። የሰው ልጆች መንሃጃቸውን በየጊዜው ያስተካክላሉ። ከጊዜው ከሁኔታው ጋር፣ ከችግሩ ጋር፣ ከንግዱ ጋር፣ ከማህበራዊ ኑሮ ጋር፣ ከሰዎች ጋር ለመግባባት፣ ከሰዎች ጋር ላለመገለል ዳዕዋቸውን፣ ሁሉ ነገራቸውን፣ አካሄዳቸውን፣ አነጋገራቸውን ያርማሉ፣ ያድሳሉ፣ ያስተካክላሉ። ነገር ግን ሞልቻለሁ አለ። ምንም ሊቀየር update ሊደረግ format ሊደረግ በማይችል ሁኔታ የዛሬዋ ቀን ዲኑን ሞልቼላችኋለሁ ይላል አላህ Subhanahu Wa Ta'ala። በቁርአኑ እንደዚህ ያስጠነቅቅ ነበር። ነቢዩም عليه الصلاة والسلام በሐዲሳቸው እንደዚህ ያስጠነቅቁ ነበር። በሌላም ሐዲሳቸው ነቢዩ عليه الصلاة والسلام ዕርባድ ኢብኑ ሳሪያ በዘገቡት ሐዲስ أوصيكم بتقوى الله አሉ። አላህን በመፍራት፣ መጥፎን ባለመናገር፣ ሐራም ባለመብላት፣ ሐራም ባለማየት፣ በአላህ ላይ ባለማጋራት፣ ሙንከር የሆኑ ነገሮችን በመራቅ፣ አላህን በመታዘዝ፣ ያዘዘውን እሺ በማለት፣ የከለከለውን በመከልከል፣ ነቢዩን በመታዘዝ አዛችኋለሁ። والسمع والطاعة እንዲሁም ደግሞ በመስማትም እሺ በማለትም፣ وإن كان عبدا حبشيا አሉ፣ አበሻው የሆነ ባሪያው እንኳን ቢሆን አሉ። فإنه من يعش منكم ከእናንተ ደግሞ የሚቆይ አሉ፣ فسيرى اختلافا كثيرا ብዙ ንጊዶችን ያላሉ ነቢ عليه الصلاة والسلام። ተስማምታችሁ ሂዱ፣ በዛን ጊዜ በንጊቱ ንጊቱን እያመጣችሁ ተደማመሩ፣ ንጊት እያወሳችሁ ሰውውን አስተኙ አይደለም ያሉት ነቢ عليه الصلاة والسلام። فعليكم بسنتي አሉ፣ ያኔ የኔን ሱና በመያዝ አደራችሁን አሉ። وسنة الخلفاء الراشدين የአቡበክርን፣ የዑመርን፣ የዑስማንን፣ የዓልይን መንገድ ደግሞ አጥብቃችሁ በመያዝ አደራችኋለሁ። المهديين የተመሩ የሆኑ ምንም አይነት ችግር የሌለባቸው الراشدين المهديين የተመሩ عضوا ያዙ አሉ፣ عليها ሱናዋ ላይ አጥብቃችሁ ያዙ፣ بالنواجذ በኋላ ጥርሳችሁ አጥብቃችሁ ያዙ ያሉ ነብዩ عليه الصلاة والسلام። وإياكم አደራችሁን አሉ ومحدثات الأمور አዳዲስ የሚጨመሩ ነገሮች፣ فإن كل محدثة بدعة እያንዳንዱ አዲስ የሚጨመር ነገር ቢድዓ ነው አሉ ነብዩ عليه الصلاة والسلام። حديث صحيح أخرجه أصحاب السنن፣ أصحاب السنن ዘግቦታሉ። ሐዲሱ ሰሂህ ነው። በሌላም ሐዲሳቸው ነብዩ عليه الصلاة والسلام ምን ይላሉ? من رغب የጠላ አሉ عن سنتي ከኔ ሱና ዞር ያለ فليس مني ከኔ አይደለም አሉ ነብዩ عليه الصلاة والسلام። متفق عليه። በሌላም ሐዲሳቸው ነብዩ عليه الصلاة والسلام ምን ይላሉ? إنما أخاف عليكم አሉ ከእናንተ ላይ የምፈራው አሉ ነብዩ عليه الصلاة والسلام الأئمة المضلين አሉ እውቀት ኑሯቸው አጥማሚ የሆኑ ሰዎችን ነው ምፈራላቸው አሉ ነብዩ عليه الصلاة والسلام። ነጋዴማ ንግዱ ውስጥ ገብቶ እየዋኘ ነው። የስልጣን ሰዎች ስልጣናቸው ውስጥ ገብቶ ሰምጠዋል። ነገር ግን እውቀት አለን ብሎ ኡማውን የሚመሩ ሰዎች ቅልብልብ አድርጎ ሽልብልብ አድርጎ የነቢዩን عليه الصلاة والسلام መንገድ ቀይሮ፣ የቁርአንን ቃል ቀይሮ፣ የሰሃቦችን መንገድ ቀይሮ ለስሜታቸው በሚመቻቸው እነሱ ከያዙት ጀማ ጋር አብሮ በሚሄድ አይነት አድርጎ ያመጡላል። ተጠንቀቅ እያሉ ነው የአላህ መልእክተኛ። እኔ የምፈራው እውቀት ኑሯቸው የሚያጭበረብሩ ሰዎችን ነው የምፈራው አሉ የአላህ መልእክተኛ። በሌላም ሐዲሳቸው አባ ሁረይራ በዘገቡት ሐዲስ أن النبي صلى الله عليه وسلم قال دعوني አሉ፣ ተውኝ አሉ ነብዩ عليه الصلاة والسلام። ما تركتكم ዝም ያልኳችሁን ጉዳይ ተውኝ አሉ። إنما هلك የጠፉት እኮ من كان قبلكم ከእናንተ በፊት የነበሩ ሰዎች بسؤالهم በጥያቄያቸው ነው፣ واختلافهم በመናጋታቸው ነው፣ على أنبيائهم ነቢያቶች ላይ በመናጋታቸው ምክንያት የጠፉ አሉ። فإذا نهيتكم ከከለከልኳችሁ عن شيء ስለ አንድ ነገር فاجتنبوه ተከልከሏል። وإذا أمرتكم በአንድ ጉዳይ ደግሞ ካዘዝኳችሁ فأتوا አምጡ አሉ منه ከጉዳዩ ما استطعتم የቻላችሁትን። متفق عليه። በሌላ ሐዲስ ነብዩ عليه الصلاة والسلام تركت አሉ ትቻለሁ አሉ فيكم በእናንተ ውስጥ شيئين ሁለት ነገሮች لن تضلوا بعدي ከኔ በኋላ አትጠሙም፣ هم እነሱ ደግሞ كتاب الله وسنتي አሉ የአላህ ቁርአንና የኔ ሱና ነው። وصححه الألباني ኢማሙ አልባኒ ሐዲሱ ሰሂህ ነው ብሎ አስቀምጦታል። አላህ በቁርአኑ ይህን ያህል አስጠነቀቀን ከቢዳ፣ የሰሃቦችን መንገድ አጥብቀን እንድንይዝ ይህን ያህል መከረን። ነቢዩም عليه الصلاة والسلام የእሳቸውና የሰሃቦችን መንገድ አጥብቀን እንድንይዝ መከሩን። እሺ ከሰሃቦችም ደግሞ እንመልከት እስኪ። قال أبو بكر الصديق አቡበክር ስዲቅ رضي الله تعالى عنه መልካም ስራውን አላህ ይውደድለትና ይል ነበር፣ فإني أخشى ይል ነበር፣ እኔ እኮ እፈራለሁ ይል ነበር፣ إن تركت شيئا አንዲችን ነገር ከተውኩኝ እፈራለሁ من أمر رسول الله صلى الله عليه وسلم ከአላህ መልእክተኛ ትእዛዝ أن أزيغ እንዳልጠም እፈራለሁ ይል ነበር። متفق عليه። ሁዘይፋ رضي الله تعالى عنه እናንተ ቃሪዎች አንባቢዎች استقيموا ቀጥ በሉ፣ فإن أخذتم ከያዛችሁ يمينا ቀኝ وشمالا ግራ لقد ضللتم በእርግጥ ጠማችኋል፣ ضلالا بعيدا ሩቅ የሆነ ጥመትን ጠማችኋል ይላል። أخرجه البخاري ኢማሙ ቡኻሪ ዘግቦታሉ። ኢብኑ ዑመርም እንዲህ ነበር፣ كل بدعة ضلالة እያንዳንዱ አዳዲስ ጭምርት ጥመት ነው ነበር። وإن رآها الناس حسنة የሰው ልጆች ጥሩ ነው ብሎ እንኳን ቢመለከቱት ይላል። አብዱላህ ብኑ መስዑድም رضي الله تعالى عنه ይል ነበር፣ اتبعوا ተከተሉ፣ ولا تبتدعوا አዳዲስ ነገር እንዳታመጡ፣ فقد كفيتم በእርግጥ ተበቅታችኋል ይል ነበር። ዑስማን አልኩት ይላል፣ قلت لابن عباس ለአብዱላህ ብኑ አባስ አልኩት ይላል፣ أوصني ምከረኝ። قال عليك بالاستقامة ቀጥ በማለት እመክርሃለሁ፣ اتبع ተከተል ደግሞ ولا تبتدع አዲስ ነገር እንዳትጨምር ብሎ መከረኝ ይላል። قال الإمام مالك من ابتدع في الإسلام بدعة ኢማሙ ማሊክ ይህ ነበረ በእስልምና አዲስን ጭምርትን የጨመረ يراها حسنة እሱ ጥሩ ነች ብሎ የሚመለከታት ከሆነ فقد زعم በእርግጥ ሞግቷል أن محمدا صلى الله عليه وسلم ነቢዩና ሙሐመድ صلى الله عليه وسلم የአላህ سبحانه وتعالى ደብዳቤ አስቀርተዋል ብሎ ሞግቷል ይላሉ። አላህ سبحانه وتعالى اليوم أكملت لكم دينكم እያለ እሱ እንደዚህ የሚጨምር ከሆነ በእርግጥ የአላህ መልእክተኛ ዲናቸው ላይ አስቀርቷል ብሎ እየሞገተ ነው ይላል። وقال الإمام أحمد ኢማሙ አሕመድም ይሉ ነበረ أصول السنة عندنا የሱና መሰረት እኛ ዘንድ التمسك መያዝ ነው بما كان عليه أصحاب رسول الله صلى الله عليه وسلم የነቢዩ عليه الصلاة والسلام ጓዶች በነበሩበት አጥብቆ መያዝ ነው። والاقتداء بهم በእነሱ መመራት፣ وترك البدعة ቢድዓን መተው፣ وكل بدعة فيها ضلال እያንዳንዱ ቢድዓ ላይ ጭምርት አለና ይሉ ነበረ። ስለዚህ ይህን ያህል ሰሃቦችም ትላልቅ አይማዎችም ያወግዙ ነበር። ኢማሙ በገዊ እንዲህ ይላሉ፣ وقد مضت الصحابة ሰሃቦች አልፈዋሉ፣ والتابعون እንደዚሁም ደግሞ ታቢዮችም፣ وأتباعهم የእነሱም ተከታዮች፣ وعلماء السنة ሱና አሊሞችም على هذا مجمعون በዚህ اتفاق ሆኖ ሙብተዲ ላይ ማስጠንቀቅ ላይ اتفاق ሆኖ አልፈዋሉ ይላሉ። متفقون على معاداتهم እነሱን ጠላት አድርጎ በመያዝ أهل البدع ሙብተዲዎችን ጠላት አድርጎ በመያዝ ተስማምተዋሉ። ومهاجرتهم እነሱንም ሐጅር በማድረግ። قال ابن عمر ኢብኑ ዑመርም ይል ነበር في أهل القدر ስለ ቀደሪዎች أخبروهم ንገሯቸው أني بريء منهم وأنهم مني براء እኔ ከእነሱ ነፃ እንደሆንኩኝ ሩቅ እንደሆንኩ ንገሯቸው፣ እነሱም ከኔ የራቁ ናቸው ይላል። አቡ ቂላባ ምን ነበር? لا تجالسوا እንዳትቀማመጡ أصحاب الأهواء የስሜት ባልተቤቶችን أو قال أصحاب الخصومات ወይንም ደግሞ ክርክር የሚያበዙ ሰዎች እንዳትቀመጧቸው። فإني እኔ እኮ لا آمن አላምንም أن يغمسوكم እንዳያሰምጣችሁ في ضلالهم በጥመታቸው ويلبسوا عليكم በእናንተም ላይ ደግሞ ተልቢስ እንዳያደርጉ بعض ما تعرفون ስታውቁት የነበረውን ነገር እንዳይወስዱባችሁ እፈራለሁ ይላል። وقال رجل من أهل البدع لأيوب السختياني ከአህለል ቢድዓዎች አሉት يا أبا بكر አንተ አባበክር ወይ أسألك ጠይቀሃለሁ عن كلمة አንድች ንግግር قولا ንግግር وهو يقول አዩብ ስኽቲያኒ ደግሞ እያለው بيده በእጁ ولا نصف كلمة ግማሽ ንግግሩ እንኳን ቢሆን አልሰማህም ይለው ነበር። አቡ እስማዒል አሳቡኒ في كتاب شرح السنة ምን ይላል? واتفق ተስማምተዋሉ مع ذلك በዚህ ጉዳይ على قول በንግግር بقهر أهل البدع ሙብተዲዎችን በማዋረድ وإخذالهم በማሳነስ وإخزائهم በማዋረድ وإبعادهم በማራቅ تباعد منهم ከነሱም በመራቅ ومصاحبتهم እነሱን ጓዳ አድርጎ በመያዝ ومعاشرتهم ከነሱ ጋር ሙዓመላ በማድረግ والتقرب إلى الله عز وجل بمجانبتهم ومهاجرتهم እነሱን ሐጅር በማድረግና ከነሱ በመራቅ ወደ አላህ መቃረብ ላይ ተስማምተዋሉ ይላል። እንዲሁም ደግሞ ኢብኑ ተይሚያ ምን ይላል? ومثل أئمة البدعة የቢድዓ ባልተቤት ሰዎች ምሳሌያቸው من المقالات ከፈላስፋዎች المخالفة للكتاب والسنة ቁርአንና ሐዲስ የሚቃረኑ أو العبادة ወይንም ደግሞ ዒባዳን የሚቃረኑ المخالفة للكتاب والسنة የአላህን ቃልና የነቢዩን عليه الصلاة والسلام ቃል የሚቃረኑ ንግግሮችና ወይንም ደግሞ ዒባዳዎች ላይ ልዩነት ያለባቸው ሰዎች فإن بيان حالهم የእነሱን ሁኔታ መናገር والتحذير ዛሬ እንደምታውቁት ኢብኑ ተይሚያ ልክ ከሱፊዮች ጋር አብሮ እንደሚቅለሰለስ እንደሚናገር አብሮ ተደምሮ እንደነበር አድርጎ ነው ለኡማው የሚያሳዩት። ርፍቅ ርፍቅ የሚሉት ኢብኑ ተይሚያን ነው የሚጠቅሱት። ኢብኑ ተይሚያ ግን ተመልከቱ የጻፈውን የኪታብ ማዕት الرد على الصوفية፣ الرد على أهل المقال፣ الرد على الجهمية፣ الرد على المخالف للكتاب والسنة እያለ በእያንዳንዱ ባብ ላይ በሙብተዲዎች ረድ እያደረገ ነበር። ስማቸው መጥራት ያለበትን ስማቸው እየጠራ በባህሪያቸው መግለጽ ያለበትን በባህሪያቸው እየገለጸ ሲያወግዝ የነበረ ሰው ነው። ዛሬ ግን ለሰው ሲያሳዩት ልክ كأنه በቃ ሱፊይ እንደነበረ ነው አድርጎ የሚያሳዩት፣ ወይም ደግሞ ኢኽዋን እንደነበረ ከሁሉም እንደሚስማማ አይነት አድርጎ ያሳያሉ። ቀንጨብ ያደረጉ ማለት ነው። ለሙብተዲ የተናገረውን ለቀደርያ ነው እያሉ እንዲሁም ደግሞ በአህለ ሱናዎች መካከል ተአሉፍ ብሎ የተናገረውን ደግሞ ከሙብተዲ ጋር ተአሉፍ ለማድረግ አምጥቶ እየተረጎሙ ስንትና ስንት በኢብኑ ተይሚያ ቃል የሚሸውዱና የሚያጭበረብሩ ሰዎች አሉ። እሱ ግን ተመልከቱ ከሽርክ ከቢድዓ ከሙብተዲ ስለሚያስጠነቅቅ እስር ቤት ላይ ነው የሞተው። ቢስማማማ በተስማማንበት ተስማምተን يكمل بعضنا بعضا ويعذر بعضنا بعضا ጊዜው አያስኬድም ቢልማ ተስማምቶ ከነሱ ጋር እየበላ እየጠጣ ይኖር ነበር። ነገር ግን በእነሱ ላይ ረድ እያደረገ ስለነበረ እስር ቤት ላይ ነው የሞተው። አላህ Subhanahu Wa Ta'ala ቀብሩን ኑር ያድርግለት። ስለዚህ ምን ይላል? አህሉል መቃልን ቁርአንና ሐዲስን የሚቃረኑ ሰዎች ወይም ደግሞ ኢባዳቸው ከቁርአንና ከሐዲስ ውጭ የሆኑ ሰዎችን የእነሱን ሁኔታ መግለጽ والتحذير منهم ከነሱ ማስጠንቀቅ واجب باتفاق المسلمين በሙስሊሞች አንድነት የተረጋገጠ ነው ይላል። حتى قيل لأحمد ለኢማሙ አሕመድም ተባለ ይላል ኢብኑ ተይሚያ الرجل አንድ ሰው يصوم ይጾማል፣ ويصلي ይሰግዳል፣ ويعتكف ኢዕቲካፍ ያደርጋል። أحب إليك ወደ አንተ የተወደደው እሱ ነው። أو يتكلم في أهل البدع ወይንም ደግሞ አህለል ቢድዓዎችን ቀንድ ቀንድ የሚል ሰው ነው። ስማቸውን እየጠራ መጥራት ካለበት የሚሰሩት ስራ ግልጽ ያደረገ ኡማውን የሚያስጠነቅቅ ሰው ነው አንተ ዘንድ ተወዳጅ። وصلى ከሰገደ واعتكف ኢዕቲካፍ ካደረገ فإنما هو ይህ እኮ የሚሰራው ስራ ለራሱ ነው። وإذا تكلم ከተናገረ في أهل البدع በቢድዓ ባልተቤቶች ከተናገረ فإنما هو للمسلمين እሱ እኮ ለሙስሊሞች ጠቃሚ ነው። ዛሬ ተመልከቱ አላህ Subhanahu Wa Ta'ala ከአርሽ በላይ አይደለም እያሉ ቁርአን የአላህ ቃል አይደለም እያሉ በየቦታው ቀብር እየተመለከ ቢድዓ እየተጨማለቀ የሚያስጨንቃቸው ስልጣን፣ ድርጅት፣ ክብር፣ ሱፍ አስተካክሎ ሰዎች ዘንድ መቅረብ፣ መዋዋብ፣ አካልን ማስዋብ፣ ከሰዎች ጋር መስማማት ነው የሚያስጨንቃቸው። ተመልከቱ ዛሬ አሁን በሽታ በበዛበት ጊዜ ዶክተር የተባሉ ሰዎች ለህዝቡ የሚችሉትን አስተዋጽኦ እያደረጉ ነው። ከኮሮና ቫይረስ እያስጠነቀቁ ነው። እኛ ዶክተር የምንላቸው፣ ሼክ የምንላቸው፣ አላማ የምንላቸው ሰዎች ከሽርክ አያስጠነቅቁ፣ ከቢድዓ አያስጠነቅቁ። ሁሌ አንድነት፣ ሁሌ መግባባት፣ ሁሌ መቻቻል፣ ሁሌ አኽላቅ፣ ሁሌ ስነ ምግባር። ስለዚህ ኢማሙ አሕመድ የሚበልጠው ሙብተዲ ላይ የሚያስጠነቅቅና የሙብተዲን ሐል ግልጽ የሚያደርግ ሰው ነው አለ። هذا أفضل፣ ይህ አፍደል ነው አለ። መጅሙዕ ፈታዋ ላይ ኢብኑ ተይሚያ 28ኛው ሙጀለድ 231ኛው ቁጥር ላይ ቁጭ አድርጎታል። ገብተን ማየት እንችላለን። ስለዚህ ይህን ያህል ከቁርአን፣ ከነቢዩ ዓለይሂ ሰላት ወሰላም ቃል፣ ከሰሃቦች፣ ከታቢዮች፣ ከአትባኡ ታቢ ቀደምት ከነበሩ ትላልቅ አይማዎች ካየን የአሁኑ ጊዜ ያሉ ዑለማዎች ምን ይላሉ? ሼክ ሳሌህ አልፈውዛን ምሳሌ ከሙብተዲ ማስጠንቀቅ፣ ከቢድዓ ማስጠንቀቅ ይቻላል። በል እንደውም ተልቢስ አድርጎ የሚሄድ ከሆነ፣ በእነሱ መስጊድ እያስተማረ ከነሱ ጋር ተቀላቅሎ የሚሄድ ከሆነ፣ ሐላቸውን ማይገልጽ ከሆነ ይህ ኺያና ነው ለኡማው ይላሉ። ኡማውን መሸወድ ነው ይላሉ። በጊዜያችን ያሉ አኢማዎች ሼክ ረቢን የመሰለ፣ ሼክ ሙቅቢልን የመሰለ፣ ሼክ ሳሌህ አልፈውዛንን የመሰለ፣ ሼክ አልባንን የመሰለ፣ ሼክ አልሁሄይዳንን የመሰለ፣ ሼክ አሊ ሼክን የመሰለ፣ ሼክ ኡበይድ አልጃብርን የመሰለ፣ ሼክ ሙሐመድ ብን ወሃብ አልመድኸሊን የመሰለ እያንዳንዳቸው ከሙብተዲ ማስጠንቀቅ እውቀት ባለው ሰው፣ ግንዛቤ ባለው ሰው፣ ብቃት ያለው ሰው ማስጠንቀቅ በሱ ላይ ዋጅብ ነው ብሎ እነሱም በዚሁ ነው ያለፉት። እብኑ ቀይም ምን ይል ነበረ? ومعلوم የታወቀ ነው፣ أن المذنب ወንጀል የሰራ ሰው إنما ضرره على نفسه ወንጀል የሚሰራ ሰው ጉዳቱ ራሱ ላይ ነው ይል ነበር። وأما المبتدع ሙብተዲማ فضرره على الأنواع በጣም የሙብተዲማ ደረሩ ኡማው ላይ ነው ይል ነበር። وفتنة المبتدع في أصل الدين የሙብተዲዎች ደግሞ ፊትናቸው በዲን ጉዳይ ነው የሚቀልዱት። وفتنة المذنب ወንጀል የሚሰራ ሰው በራሱ ላይ ነው ይል ነበር። ሙብተዲ ብሎ ማለት ከአላህ ቁርአን ሰድ የሚያደርግ፣ ከነቢዩ ዓለይሂ ሰላቱ ሰላም ቃል ሰድ የሚያደርግ፣ ወደ ጥመት የሚጠራ ነው። አህሉል መዓሲ ኩን በራሱ ላይ ነው። ቢድዓ የሚሰራ ሰው ደግሞ ሁሌ በቃ ኸይር ላይ እንደሆነ ግሩፖች በበዙ ቁጥር በዛው እየቀጠለ ትቼዋለሁ፣ አስተካክያለሁ፣ ይቅርታ እንኳን አይልም እኮ። በቃ ሁሌ በዛ ጉዳይ እያባዛ እየደመረ ግሩፖቹን እያበዛ ነው የሚሄደው። ከጀርባዎቹ ያሉ አላዋቂ የሆኑ፣ ስለ ሸሪዓ የማያውቁ፣ ስለ ዓሊም ደረጃ የማያውቁ፣ ስለ ዒልም የማያውቁ፣ መንሃጀ ሰለፍን በዘርና በጎሳ ብቻ የተቀበሉና የያዙ ሰዎች እሱ ያለው የሚሉ፣ እሱ በተነፈሰበት የሚተነፍሱ፣ ነቢዩን ዓለይሂ ሰላቱ ወሰላም እንኳን አይጠቅሱም፣ ሰሃቦችን አይጠቅሱም። ሁሌ ሼክ እንዲህ ያለ፣ ሁሌ የኔ ሼክ እንደዚህ ያለ እያሉ የሚሉ ሰዎችን እያበዛ መሄድ ነው። ይህ አደጋ ነው አለ። ከአህለል ማሲ አህለል ማሲማ በራሱ ላይ ነው ወንጀል የሚሰራው፣ በነፍሱ ላይ ነው ሸሩ ይላል እብኑ ቀይም ረሕመቱላሂ ተዓላ ዐለይሂ። ስለዚህ ከሙብተዲ ከቢድዓ ማስጠንቀቅ ይህን ያህል ካየን የአላህ ሱብሓነሁ ወተዓላ ፍቃዱ ከሆነ የቀረውን በሌላ ፕሮግራም እናያለን። ጀዐለኒ አላሁ ወኢያኩም ምን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።